ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምናላችሁ። ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ ፕሮግራሞች ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ stitch ይሰኛል። እንግዲህ በተለምዶ stitch የምንለው የብልትን የውጨኛውን ክፍል በመቀስ በመቁረጥ ማስፋት ነው። እንግዲህ ከውጨኛው የብልት ከንፈር ላይ ቀላል ማደንዘዣ በመርፌ በመውጋት ከፍ ያለ ቁርጠት እና መግፋት ሲኖር መቁረጥ ነው። እንግዲህ አስፈላጊነቱ ለምንድን ነው የሚለውን በምናይበት ጊዜ በምጥ ሰዓት ለማዋለድ መሳሪያ መጠቀም ሲኖርብን አንደኛው ይህንን አማራጭ እንጠቀማለን። ሌላኛው ደግሞ ጽንስ ኪሎ ከፍ ያለ ሆኖ የበለጠ ጉዳት ያመጣል ተብሎ ከተገመተ ወይም ደግሞ ኪሏቸው ከፍ ያሉ ልጆች በሚወጡበት ጊዜ ማህፀን በትክክለኛው መንገድ ያለው ጠባብ ሆኖ ስለሚገኝ በዛን ሰዓት የግዴታ ይሄኛውን ልንጠቀም እንችላለን ማለት ነው። እንደዚሁም ደግሞ የጽንስ የልብ ምት ጥሩ ሳይሆን ቀርቶ ቶሎ ለማዋለድ ሲያስፈልግ stitch ን እንጠቀማለን ማለት ነው። ሌላኛው ደግሞ በመቀመጫው ያለ ጽንስ በሚሆንበት ጊዜ፣ ማለትም normal የሚባለው የጽንስ አቀማመጥ ጭንቅላቱ ወደ ታች ሆኖ በሚቀመጥበት ጊዜ ነው። ነገር ግን ከዛ ተቃራኒው በሚሆንበት ሰዓት ላይ ይሄኛውን መንገድ እንጠቀማለን ማለት ነው። ለሁሉም ሴት አይደረግም ማለት ወሊድ የወለደች እናት በሙሉ stitch ታደርጋለች ማለት አይደለም። Stitch የማታደርግም እናት ልትኖር ትችላለች ማለት ነው። እንግዲህ ከ stitch ጋር ተያይዘው የሚመጡ ችግሮች ምንድን ናቸው የሚለውን በምናይበት ጊዜ ህመም ነው። እንግዲህ ይሄ pain ቁጭ ብሎ ማጥባት እስኪያቅትሽ ድረስ ህመም ሊኖርሽ ይችላል። የቁስሉ መብገን ወይም ደግሞ ኢንፌክሽን ሊያመጣ ይችላል። እንደዚሁም ደግሞ በግብረ ስጋ ግንኙነት ጊዜ ህመም ሊኖር ይችላል ማለት ነው። ምንም እንኳን ምቾት የሚሰማሽ ቢሆንም በግብረ ስጋ ግንኙነት ወቅት፣ ነገር ግን ወዲያውም እንደዚሁም ደግሞ ጊዜውም ካለፈ በኋላ በተወሰነ መልኩ እንደ በፊቱ ላይሆን ይችላል ማለት ነው። ሽንትን መቆጣጠር አለመቻል፣ ሰገራን መቆጣጠር አለመቻል፣ እንደዚሁም ደግሞ ቶሎ ላይድን የሚችልበት ሂደት ይኖራል ማለት ነው። ከታቀደው ከፍ ያለ መጠን ያለው stitch ሲሆን ደግሞ የፊንጢጣ ጡንቻን ጉዳት ሊያደርስ ይችላል። በተለያየ ደረጃ ይከሰታል። Stitch እንዴት ይድናል የሚለውን በምናይበት ጊዜ stitch ለመዳን ከ6 እስከ 8 ሳምንት ይፈልጋል። አሁን በብዛት ለመስፋት የምንጠቀመው ክር በራሱ ከሰውነት ጋር ይዋሃዳል። ስለዚህ ከእስከዛሬው በተለየ ይሄኛው more የተሻለ ነው ማለት ነው። እንደዚሁም ደግሞ ማስታገሻ መድኃኒት አለ፣ እሱን መውሰድ ያስፈልጋል። በመጀመሪያዎቹ ቀናት እብጠቱን ለመቀነስ በረዶ ማድረግ ይመከራል። እንደዚሁም ደግሞ የሰገራ ድርቀት እንዳይኖር መጠንቀቅ ያስፈልጋል ማለት ነው። ይህም አንዲት የወለደች እናት ከወለደች በኋላ በ stitch ከሆነ የወለደችው ከወለደች በኋላ የሆድ ድርቀት እንዳይኖር መከላከል ይኖርባታል ማለት ነው። የሆድ ድርቀት በኖረ ቁጥር የሰገራ ድርቀት ሊኖር ስለሚችል ማለት ነው። ይህ አንድ በእርግዝና ጊዜ ይባባሳል፣ ከወሊድ በኋላ ደግሞ ይቀጥላል ማለት ነው። ይሄ እንዳይኖር ማድረግ ያስፈልጋል። አመጋገብን ማስተካከል፣ ውሃ መጠጣት፣ አንዳንድ የሰገራ ማለስለሻ መድኃኒቶች አሉ። እነሱን ደግሞ መውሰድ ያስፈልጋል። ጠና የሚል ከሆነ ወይም ደግሞ ህመሙ የሚብስ ከሆነ ማለት ነው። ቁስሉን በቀን አራት ጊዜ በንጹህ ውሃ መዘፍዘፍ ያስፈልጋል። መታጠብ አይደለም፣ መዘፍዘፍ ወይም ደግሞ ይሄኛውን መቀመጫችሁን ብቻ ለይታችሁ እዛ ውስጥ ቁጭ የምትሉበት አይነት ሂደት መኖር ያስፈልጋል ማለት ነው። ግንኙነት መች ማድረግ ነው የሚቻለው የሚለውን በምናይበት ጊዜ ቁስሉ ከዳነ ከወር ከ15 ቀን ጀምሮ ይቻላል ማለት ነው። አንድ ወር ከ15 ቀን በኋላ ይመከራል። ከዛ በፊት ከሆነ ግን ጉዳቱ ስለሚያመዝን ባታደርጉ ይመከራል ማለት ነው። ማስተዋል ያለብሽ ለጥቂት ወራት ህመም ይኖርሻል። በተጨማሪም ስለምታጠቢ የብልት መድረቅ ሊኖርሽ ይችላል። ይህንን ከግምት በማስገባት በግንኙነት ጊዜ ማለስለሻ መጠቀም ጥሩ ነው ማለት ነው። ወይም ደግሞ እንደ በፊቱ ማህፀን የመርጠብ ሂደቱ ላይኖር ስለሚችል ይህንንም ለትዳር አጋርሽ ማሳወቅ ማስረዳት ያስፈልጋል። ይህንንም የምትሰሙ ባሎች ካላችሁ እንደ በፊቱ ቶሎ ማህፀን ያለመርጠብ ያለመለስለስ ሂደት በሚኖርበት ጊዜ ከምን አንጻር የመጣ ነው የሚለውን ነገር ማወቅ ስለሚያስፈልግ ማለት ነው። እንግዲህ ከ stitch ጋር በተያያዘ ሕክምና መቼ መሄድ አለብኝ የሚለውን በምናይበት ጊዜ ህመሙ እየባሰ በሚሄድበት ጊዜ፣ መንቀሳቀስ መቀመጥ በሚያቅትሽ ጊዜ ወደ ሕክምና ቦታ መሄድ ያስፈልጋል ማለት ነው። እንደዚሁም ደግሞ መጥፎ ጠረን ያለው ፈሳሽ ከቁስሉ ከወጣ፣ መግል ከቁስሉ ከወጣ፣ ቁስሉ ከደማ፣ ቁስሉ እያበጠ ከመጣ፣ ትኩሳት፣ ብርድ ብርድ ማለት ሲኖር፣ ሰገራ መቆጣጠር ካቃተሽ በፍጥነት ወደ ሕክምና ቦታ መሄድ ያስፈልጋል ማለት ነው። እንግዲህ በ stitch ከወለድሽ ከወራት በኋላም ህመሙ ወይም ደግሞ በግንኙነት ጊዜ ይኖራል ማለት ነው። ይህ ከሆነ ሐኪምሽ ጋር መሄድናም ማማከር፣ የተለያዩ መፍትሄዎች መፈለግ ይኖርብሻል ማለት ነው። ምክንያቱም ህመም በኖረ ቁጥር ያው ግንኙነቱን የመጥላት፣ ግንኙነት ያለማድረግ ሂደቶች ሊኖሩ ስለሚችሉ ያ ደግሞ ራሱን ችሎ የራሱ የሆነ consequence ውጤት ስላለው ትዳር ላይ እንቅፋት ሊፈጥር ስለሚችል ይሄንን በደንብ ማወቅ፣ ለባለቤትሽ ማስረዳት፣ አስፈላጊውን ሕክምና መውሰድ፣ ቶሎ ብልት የማይረጥብበት ሂደት በሚኖርበት ጊዜ ደግሞ ማለስለሻ መድኃኒቶች ስላሉ እነሱን መጠቀም ያስፈልጋል። ስለዚህ የሕክምና ባለሙያን ማማከር more የተሻለ ነው የሚሆነው ማለት ነው። እንደ በፊቱ የግንኙነት ጊዜሽን ለማሳመር፣ ከባለቤትሽ ጋር ጥሩ ጊዜዎችን ለማሳለፍ የምትፈልጊ ከሆነ እነዚህ ነገሮች መሞከር ያስፈልግሻል፣ ማለትም የሕክምና አማራጮቹ ማለት ነው። ሌላም የምታውቂያቸው ሰዎች በአካባቢሽ ካሉ በዚህ አይነት ችግር የሚሰቃዩ ይህንን ፕሮግራም share ብታደርጊያቸው መልካም ነው ብዬ አስባለሁኝ። ሐኪም ጋር እስከምትሄጂ ድረስ ግን የውጨኛውን የብልት ክፍል ማሳጅ ማድረግ ይቻላል ማለት ነው። ያም ማሳጅ በምታደርጊበትም ሰዓት በለስለስ ባሉ ነገሮች ቢሆን ይመከራል ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ሊኖራችሁ ይችላል። በየትኛውም ጊዜ እዚሁ ቻናሉ ላይ comment box ኡ ላይ ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ምስጋናችን ላቅ ያለ ነው። ይሄ ፕሮግራም ብዙ ሰው ጋር ተደራሽ እንዲሆን፣ ቻናላችን እየሰፋ እንዲሄድ፣ ቤተሰባችን እየጨመረ እንዲሄድ ከፈለጋችሁ like በማድረግ ብትተባበሩን፣ ፕሮግራሙን ከወደዳችሁት like ብታደርጉልን፣ እንደዚሁም ደግሞ ይሄ ፕሮግራም ለጓደኛዬ፣ ለዚች ለዘመዴ የምትሉት አይነት ነገር ካለ ደግሞ share ብታደርጉት በጣም ይጠቀሙበታል ብዬ ያስባለሁኝ። በድጋሚ አመሰግናለሁ። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።